ጤና ይስጥልን ውዶቻችን፣ እንዴት ናችሁ? የርዕዮት ሚዲያን ዝግጅት እየተከታተላችሁ ነው። ሰላም ብለናል። በርዕዮት የዩቱብ ቻናል እና በመረጃ ቴሌቪዥን አማካኝነት በመላ ዓለም ሆናችሁ ዝግጅታችንን የምትታደሙትን ሁሉ ሰላምታ እናቀርባለን። ይህ የርዕዮት ዜና መጽሔት ነው። ርዕዮት ሚዲያ ኢትዮጵያና ኢትዮጵያዊነትን የተመለከቱ የፖለቲካ፣ የኢኮኖሚ፣ የፍልስፍና እንዲሁም የትውፊት ሀብቶችንና ጸጋዎችን ከፍ ለማድረግና ለማስተጋባት የተፈጠረ መገናኛ ብዙኃን ነው። ዜና መጽሔቱ ደግሞ ሰሞነኛ የሆኑትን የሀገሪቱን ጉዳዮች በመመርኮዝ ጠለቅ ወዳሉ የሀገራዊ ምልከታና ትንተና የምናቀርብበት መሰናዶ መሆኑን መግለጽ እንወዳለን። ምናልባት ዛሬ ለመጀመሪያ ጊዜ የምትታደሙ ብትኖሩ ማለት ነው። በዚህ የርዕዮት የዜና መጽሔት ዝግጅታችን ታዲያ በዚህ በዛሬው ዝግጅት ሁለት ወሳኝ የሚባሉ ጉዳዮችን አንስተን እንነጋገራለን። እነዛም ርዕሶች አንዱ የመቀሌና የአዲስ አበባ ቁማርተኞች በሚል ያቀረብነው፣ በመቀሌና አዲስ አበባ ያለው ቡድን ህገ መንግስትን መሰረት በማድረግ እያደረገ ያለውን የገመድ ጉተታ በተመለከተ ሀሳቦች እንለዋወጣለን። ሁለተኛ የኢዜማ አባላት እስር እና የኢዜማ የድርጅት ጉዳዮች ኃላፊዎች እና ሌሎችም መንግስትን በማስጠንቀቅና አባላቶቻቸው በተለያየ ቦታ እየታሰሩ መሆናቸውን ገልጸው ተናግረዋልና ይሄ በሀገሪቱ የፖለቲካ ምህዳር እና በአጠቃላይ በመንግስትና በተቃዋሚዎች መሀል ያለውን ግንኙነት በተመለከተ ምን ይናገራል የሚሉ ሁለት ርዕሶች እናነሳለን። የዛሬ የርዕዮት የዜና መጽሔት ታዳሚዎች ወይም ተካፋዮች አቶ ማስተዋል ደሳለው ከአትላንታ ጆርጂያ እና አቶ ክፍሉ ሁሴን ከዳላስ ቴክሳስ ናቸው። ሰላምታ አቅርቡ ወዳጆች።
እንደምን አለ ቴድሮስ፣ ክፍሉ ነኝ። ተመልካቾች፣ አድማጮች እንደምናችሁ?
እንዴት ናችሁ አድማጮቻችን? አቶ ክፍሉ፣ ቴዲ፣ ሁላችሁም በያላችሁ ናችሁ።
ሄሎ ማስተዋል።
አቤት፣ አይሰማም?
ይሰማል። ቀጥል። ሰላምታ አቀረብክ?
አዎ፣ ሰላምታ አቀረብኩኝ። እንዴት ናችሁ አድማጮቻችን? ቴዲ፣ አቶ ክፍሉ፣ ሁላችሁ እንዴት ናችሁ?
በጣም ጥሩ። ወደ ዛሬ ጉዳያችን እንሻገር። በዛ በአድማጮቻችን ለምደው ነው እና ሰሞኑን ከሆኑ ነገሮች መሀል እንግዲህ ከቀደሙ ሳምንታት የቀጠለ ጉዳይ ነው የምናነሳው። ያው ሂደቱም ስለቀጠለ ማለት ነው። የሀገራችን የፖለቲካ ትኩሳት እያደረ እየናረ ይመስላል። በተለይ የህገ መንግስትና የስልጣን ጉዳይ ከዚህ በፊት አስቀድሞ ከሽግግር ሂደቱ መጀመር ገደማ መካሄድ የነበረበት ውይይት አሁን ወደፊት መጥቶ እናያለን። ብዙ ነገሮች፣ ሀሳቦች እየቀረቡ ነው። ሰነድ የሚያዘጋጁ አሉ፣ መግለጫ የሚያወጡ በጣም በርክተዋል። እርምጃ እንወስዳለን የሚል ዛቻ፣ እርምጃ ከተወሰደብን እንመክታለን የሚል ድምፅ ከየአካባቢው እየተሰማ ነው። ለአሁን የመረጥነው በዚህ ሳምንት የህወሓት ሊቀመንበርና የትግራይ ክልል ምክትል ርዕሰ መስተዳድር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ምርጫ ማካሄዳችን የማይቀር ነው፣ ምርጫ አታካሂዱም ብሎ ሊያስቆመን የሚፈልግ ቢኖር ከህዝባችን ጋር ሆነን እንመክታለን የሚል መልእክት መሻገራቸውን ተከትሎ የብልጽግና ከፍተኛ አመራር የሆኑት አቶ አወሉ አብዲ እርምጃ ይወሰድበታል ህወሓት ይህን ካደረገ የሚል ማስጠንቀቂያ ሰጥተዋል። ስለዚህ አሁን በእኔ እይታ እነዚህ ሁለት ቡድኖች ሁለቱም ህገ መንግስቱን የሚጥሱ ህገ መንግስት አስጠባቂዎች ሆነው ይታዩኛል። ምክንያቱም ብልጽግናም ህገ መንግስቱ ባይፈቅድልኝም አስተርጉሜ ስልጣኔን አራዝማለሁ እያለ ነው። ህወሓትም ህገ መንግስቱ ባይፈቅድለትም የምርጫ ቦርድ እሺ ቢልም ባይልም ምርጫ አካሄዳለሁ፣ የምርጫ ቦርድን ጠይቃለሁ፣ ካልፈቀደ ግን ምርጫ ከመካሄድ የሚከለክለን የለም። ምክንያቱም የምርጫ ቦርድ substantive መብት የመምረጥ መብት የሚሰጥ አይደለም፣ የምርጫ ወረቀት የሚያድል ድርጅት ነው እንጂ የሚል ሀሳብ ተላልፏል ቀደም ሲል በአቶ ጌታቸው ረዳ በኩል። ስለዚህ እነዚህ ሁለት ቡድኖች የሚያደርጉት ጉተታ ምን ይናገራል? በሀገሪቱ የፖለቲካ እና አጠቃላይ የሀገሪቱን ሁለንተናዊ ዕጣ ፈንታ ላይ ምን ያስከትላል የሚል ጥያቄ መጠየቅ ይገባልና ነው። ስለዚህ እስቲ ከሱ እንጀምር። ሁለቱን ርዕሶቻችንን ከፍለን ባለችን ሰዓት ቶሎ ቶሎ ሀሳባችንን እናቀርባለን። በማሳሰብ የምወደው በዚህ ውይይት መከራከር፣ መሟገት፣ ጣልቃ ገብቶ ሀሳብ መስጠት በእጅጉ የሚበረታታ ነገር ነው። ያለው ውይይት ስለሆነ ማካሄድ የምንፈልገው። እሺ ከጋሽ ክፍሉ በአንተ ልጀምርና ይህንን ጉተታ እንዴት ተመለከትከው፣ እንዴት ተረጎምከው በሚለው።
አመሰግናለሁ ቴዲ። መጀመሪያ ይህ ህገ መንግስት የመጣበትን ታሪክ ህገ መንግስት ተብዬው የመጣበትን ታሪክ እናውቃለን። አሁን የደረሰበት ደረጃ ላይ ሲደርስ እኔ የማየው ወያኔና ወያኔ እየተጣሉ ነው እና አንዳንድ ሰዎች አብይ የሚመራውን ቡድን ኦያኔ ይሉታል። አብይ እነሱ የመለመሉት አሽከር ነው እና ስልጣን ያዘ። በተለያዩ አጋጣሚዎች ስልጣኑን ማራዘም ይፈልጋል። መቀሌ የመሸጉት ደግሞ የማያከብሩትን፣ ራሳቸው ያወጡትን ህገ መንግስት የሚሉትን በፍጹም አክብረውት የማያውቁትን፣ መጀመሪያ አወጣጡ ራሱ በኢትዮጵያ ህዝብ ላይ የተጫነ፣ ያለ ኢትዮጵያ ህዝብ ፈቃድ የመጣ ሰነድ ነው። እኔ ብዙ ጊዜ የደደቢት ማኒፌስቶ እለዋለሁ። በቀደም ቴዲ ከዶክተር ሰማኸኝና ከዶክተር ፍጹም አቻምየለህ ጋር ስትወያይ ሰምቻለሁ። አንድ የረሳሁትን ነገር አስታውሰኛል። የሰናፌ ሰነድ ያልከው ኦነግና እንደዛ አይነት ሰነድ ነው እና በኢትዮጵያ ህዝብ ላይ መጀመሪያ ያለ ኢትዮጵያ ህዝብ ፈቃድ የተጫነ ሰነድ ድሪቶ ነው። በዚህ ድሪቶ ላይ ደግሞ ራሳቸው የጻፉትንም እንኳን ለማክበር አይፈልጉም። አሁን የያዙት የስልጣን ሽኩቻ ነው። መቀሌ የመሸጉት ቡድኖች በጣም ተናደዋል። አብይ አህመድ እነሱ የመለመሉት ሰው እንደመሆኑ መጠን ግን በታሪክ አጋጣሚ ስልጣን ላይ መጣ። እነሱ በጣም በተዳከሙበት ጊዜ ስልጣን ላይ መጣ እና አሁን የሚሆነው ሆነ። በዚህ የተነሳ እነሱ በሚያደርጉት ሽኩቻ ኢትዮጵያን ዝሆኖች ሲጣሉ የሚጎዳው ሳሩ ነው የሚለው ወደ አደገኛ የእርስ በርስ ጦርነት እየወሰዱ ነው። አብይ ሲመጣ ከአሁን በኋላ የሰላም የእርቅ ምናምን ሲል በነበረበት አፉ ተገልብጦ U-turn ሰርቶ ዛሬ አስራለሁ፣ ፈልጣለሁ፣ ቆርጣለሁ፣ ይሄን ህገ መንግስት የሚነካ እዋጋለሁ እያለ ነው እና እኔ የማየው እንደዚህ ነው። ሌላ ትርጉም ልሰጠው አልችልም እና አሳዛኝ ሁኔታ ላይ ነው ያለነው።
ጥሩ። አቤት፣ ይሰማል?
ይሰማል። ቀጥል። እሺ።
መልካም። አሁን በኦህዴድ እና ወይም ደግሞ በአዲሱ የዳቦ ስሙ ብልጽግና እንዲሁም በህወሓት መካከል ያለውን ፍጥጫ እኔ የማየው ሁለት ባህሪ ያላቸው፣ አንዱ አንዱን ወልዶ ባሳደገው ድርጅት መካከል የሚደረግ የእርስ በርስ ፍትጊያ ነው። ይሄ አሁን እነሱ እንደሚሉት የህግ ጉዳይም አይደለም፣ የምርጫ ጉዳይም አይደለም፣ የስልጣን ጉዳይ ነው። በመካከል ያለ የስልጣን ሽኩቻ ነው። ይሄ የሆነበት ምክንያት ምንድን ነው ብለን ስናይ ህወሓቶች አዲስ አበባን ለኦህዴድ ሰጥተው ወደ መቀሌ ሲሄዱ አስበውት የነበረው አብይ አህመድ እንደ ኃይለማርያም ደሳለኝ ይሆንልናል ብለው አስበው ነበር የሄዱት። ነገር ግን አብይ ደግሞ የራሱ የሆነ ስሌት አለው። ራሱ እንደተናገረው ከ7 ዓመቱ ጀምሮ ንጉስ እሆናለሁ ብሎ ሲሰራ የነበረ ሰው እንደመሆኑ ያን ነገር ፍጹማዊ የበላይ ፈላጭ ቆራጭ የመሆን ፍላጎት ያለው ሰው ስለሆነ እነሱ በሚፈልጉት መልኩ ሊሄድ አልቻለም። ከዛ ውጭ ግን የብሔር ፖለቲካ፣ ይሄ ህገ መንግስት ያመጣው የብሔር ፖለቲካ ለኦህዴድ ከህወሓት ይልቅ ለኦህዴድ ያመቻል። ህወሓቶች አንድ ያልተረዱት ነገር ነበረ። የብሔር ፖለቲካው የሚሰራውና የእነሱን ፍላጎት ጥቅም የሚያስከብረው እነሱ ስልጣን ላይ እስካሉ ብቻ እንደሆነ ረስተዋል። አብይ ስለዚህ ስልጣን ላይ ሲመጣ ከኦህዴድ አንጻር እኔ ከህወሓት አንጻር እኔ የምወክለው ብዙ ህዝብ ነው፣ ስልጣን ለእኔ ይገባል። ከዛ በተጨማሪም እኛ ብዙ ነን፣ ዝሆን ነን፣ እንሰብራለን፣ እንበላለን እያለ በግልጽ ተናግሮ እንገዛለን ብሎ ተናገረ ማለት ነው። እና ይሄ ሁለቱ ፓርቲዎች ያላቸው ተመሳሳይ ባህሪ የፈጠረው ነው። ከዛ ውጭ ግን አሁን ባለው ሁኔታ ኦህዴድ እየጠነከረ ህወሓት እየደከመ ነው የመጣው በንጽጽር። ይሄ ለምንድን ነው የሆነው ስንል አንደኛ የማዕከላዊ መንግስቱን መቆጣጠሩ ለኦህዴድ ብዙ እድል ፈጥሮለታል። የመጀመሪያው የሀገሪቱን በጀት ብሔራዊ ባንኩን መቆጣጠር አስችሎታል። ስለዚህ ለህወሓትም በጀቱን የሚሰጠው አሁን ኦህዴድ ነው ማለት ነው፣ ማዕከላዊ መንግስት። ስለዚህ በዛ በኩል ጫና እየፈጠሩ ነው፣ እናደርጋለንም እያሉ ያሉት ያን ነው። የህወሓት ሰዎችም አሁን ቅሬታ እያሰሙ ያለው ነገር አለ። በጀት እንይዝባቸዋለን እያሉን ነው እያሉ ነው። ይሄ አንደኛው ያገኘው እድል ነው። በፊት ይሄ የህወሓት ስራ ድርሻ ነበረ በዋናነት የሚቆጣጠረው። አሁን በቢሊዮን ዶላር የእርዳታ የብድር ገንዘብ ሲገባ ኦህዴድ ነው የሚይዘው። በዚህ ነው ወታደር የሚያሰለጥኑት፣ ልዩ ኃይል እየመለመሉ የሚያዘጋጁት ሁሉም ማለት ነው። በሌላ በኩል ህወሓት አሁን የበጀት እጥረት እንዳጋጠመውና የግብር ማሻሻያ ክለሳ ህጉን ማሻሻያ እንዳደረገ በቅርቡ አይቻለሁ፣ መረጃ አግኝቻለሁ። እና ይሄ ማዕከላዊ መንግስቱን ከማጣቱ በጀት እጥረት ስለተፈጠረ እንዲሁም የማዕከላዊ መንግስት የበጀት እርዳታ ያድርግልን፣ ይደጉመን፣ ኮሮናን ለመከላከል የያዝነው በጀት አልነበረም ብለው ራሳቸው በይፋ ጥያቄ አቅርበዋል። እና ይሄ በዋናነት የሚያሳይህ ምንድን ነው? የማዕከላዊ መንግስት የመያዝ፣ የሀገሪቱን ሀብት የመቆጣጠር እና ስልጣን የመያዝ ሽኩቻ ነው። ይሄ መታሰብ አለበት። የህገ መንግስት የምርጫ የሚለው ነገር እሱ ሽፋን ነው። አቶ ክፍሉ ስላለው አልደግመውም። ከዛ ውጭ ህወሓት በዚህ ሰዓት ለምንድን ነው ምርጫ ካላደረኩ ሙቼ እገኛለሁ የሚለው? ኦህዴድ ደግሞ ያለውን ሁኔታ ተጠቅሞ ጊዜ መግዛት የፈለገው ለምንድን ነው የሚለውን ነው ማየት የምፈልገው። ህወሓት በዚህ ወቅት ምርጫ እንዲካሄድ የፈለገው ከልቡ ምርጫ አስፈላጊ ነው ብሎ ስላሰበ አይደለም። አምስት ምርጫ አካሂደዋል እኮ እነዚህ ሰዎች። እነዛ ምርጫዎች ምን ይመስሉ እንደነበር ህዝብ ያውቃል፣ እኛ እናውቃለን፣ ሁሉም ያውቃል። ምርጫ በደረሰ ቁጥር አፈናውና እስራቱ፣ ግድያው በማንም አእምሮ ውስጥ የሚጠፋ አይደለም። ስለዚህ እንደዚህ አይነት ምርጫ ለማካሄድ ከሆነ፣ ነገር ግን ምርጫውን ተከትሎ ግርግር ይነሳል፣ ቀውስ ይፈጠራል። በዛ ቀውስ መሰረት ወደ ማዕከላዊ ቦታ ተመልሼ እድሌን ልሞክርበት የምችል ቀዳዳ ይፈጠርልኛል የሚል ስሌት አለ ከህወሓት በኩል። ያ ስላልመጣ ጊዜ በሄደ ቁጥር ደግሞ ኦህዴድ እየፈረጠመ ህወሓት እየደከመ ስለሚሄድ ህወሓት የፈጠረው ግዙፍ ሰራዊት፣ በመቶ ሺዎች የሚቆጠር ሰራዊት አሁን ለዛ ደሞዝ መክፈል፣ የተለያዩ ጥቅማ ጥቅሞችን ማቅረብ የማያስችልበት ሁኔታ እየተፈጠረ ይመጣል ጊዜው ሲሄድ። እስካሁን በ27 ዓመት ውስጥ የሰበሰቡትን ገንዘብ ነው የሚጠቀሙት። ኦህዴድ በአንጻሩ ደግሞ 31 ዙር አሰልጥኗል። ሌላ ተጨማሪ ያሰለጥናል፣ የበለጠ ጡንቻውን ያፈረጥማል። ስለዚህ ያን ግርግር ለመፍጠር እና በግርግሩ ለመጠቀም ነው። በሌላ በኩል ኦህዴድ ህግና ስርዓት ከማስከበር አንጻር ከፍተኛ ክፍተት የታየበት፣ በሚሊዮኖች የተፈናቀሉበት፣ አብይ ስልጣን ከያዘ በኋላ ሰዎች የተገደሉበት፣ ሌላ አይደለም አዲስ አበባ ዙሪያ ቡራዩ፣ ከታ፣ ለገጣፎ ሳይቀር እዛው ከቤተ መንግስት በ15 ኪሎ ሜትር በ10 ኪሎ ሜትር ርቀት ሰዎች በገጀራ የታረዱበት ስርዓት ነው የተፈጠረው። እና ህግና ስርዓትን ከማስከበር አንጻር ደንታ እንደሌለው ስለሚታወቅ የዛ አይነት ተመሳሳይ ግርግር ቢመጣ እንጠቀምበታለን ብለው ህወሓቶች ያስባሉ። የኦህዴድ ሰዎችም ደግሞ ያን ይከላከላሉ ተብሎ አይታሰብም። እነዚህ ነገሮች ናቸው በዋናነት አሁን ወደ ፍጥጫ ያመሩት እንጂ ዲሞክራሲን ለማስፈን ወይም ሌላ ነገር ለማምጣት አይደለም። ኦህዴድ መጨረሻ ላይ ማለት የምፈልገው ኮሮናን ተጠቅሞ ህገ መንግስቱን እንደተባለው የሌለ አንቀጽ አስተርጉሞ ስልጣኑን ለማራዘም ነው እየሄደ ያለው። የግብፅን ስጋትም ያነሳል። ይህን ነገር የህገ መንግስት ጥናት ላይ ያደረጉ ሰዎች፣ የህግ ባለሙያዎች ያሉት ነገር ነው። ምንድነው እነሱ አብይ እያደረገ ያለው? በቃ ራሱ ኢህአዴግ ህገ መንግስቱን ለኢህአዴግ እንዲተረጉም ሰጥቶ ከዛ በኋላ መቀጠል፣ በስልጣን መቀጠል፣ ማራዘም ነው እያሰቡ ያሉት። እና እነዚህ ነገሮች ህዝቡ ማየት ያለበት ከነዚህ አንጻር ነው ነው የምለው።
እሺ፣ እንግዲህ እኔ በዚህ በፖለቲካ ጨዋታ ውስጥ ወደ ጋሽ ክፍሉ ከመሄዴ በፊት የተወሰነ ሀሳብ ለመጨመር ያክል በኢትዮጵያ ፖለቲካ ውስጥ ራሱ በቆፈረው ጉድጓድ በእያንዳንዱ ጉድጓድ ውስጥ ሲገባ የተመለከትነው ቡድን ቢኖር ህወሓት ነው። ራሱ በቆፈራቸው ጉድጓዶች አለ ማለት በወጥነትና በተከታታይ ሲገባ የተመለከትነው ፓርቲ ህወሓት ነው ብዬ ነው የማስበው። እንዴት? አንደኛ ቀደም ሲል ማስተዋል እንደጠቀስከው ይሄ ህገ መንግስትና መዋቅር እነሱ ስልጣን ላይ እስካሉ ድረስ በስልጣናቸው የመጠቀም ወይም በጉልበት የደህንነቱን መከላከያውንና ብሔራዊ ባንኩን እስከተቆጣጠሩ ድረስ የሚሰራ አድርገው ስለሰሩትና ኢትዮጵያዊ ብሔረተኞችና እነሱ አማራ ብለው የፈረጁትን በአመለካከት ማናቸውም ኢትዮጵያዊ የሆነውን ሁሉ እንደሚታወቀው Amharized ሆነሃል፣ እንደዚህ ሆነሃል፣ እንዲያ ሆነሃል ብለው ነው የሚፈርጁት። ይሄ የትግራይ ብሔርተኞችም የኤርትራ ብሔርተኞችም የኦሮሞ ብሔርተኞችም የጋራ ስልት ነው እንደሚታወቀው። እና አሁን እዚህ ጋር ዜግነት ወይም ሌላ ማንነት በዛ እነሱ በሰሩት ስርዓት ውስጥ ሚና ኖሮት ቢሆን ኖሮ እንዲህ አሁን ኦህዴድ ህጋዊ የሆነ የተመቸ መፈንጫ ሊያገኝ የሚችልበት ምንም ምክንያት አይኖርም ነበር። ይሄንንም አርጩሜ የሰራላቸው ራሱ ህወሓት ነው። እየተገረፈም ካለ ራሱ ሰርቶ ባዘጋጀው አርጩሜ ነው። ሁለተኛ፣ ዲሞክራሲያዊ ስርዓት ቢገነባ ኖሮ እስካሁን ባለው ሂደት በሆነ ምክንያት የሆነ ቡድን በህዝብ ድምፅ ከስልጣን ቢገለል እንኳን የመበቃቀል ፖለቲካ ሊኖር የሚችልበት እድል አይኖርም ነበር። ስልጣንን ተጠቅሞ መበቀል ወይም በህገ መንግስት ላይ የተጻፈውን ፌዴራሊዝም እኔ አልቀበለውም፣ እንደ ህገ መንግስት አልመለከተውም። ቀደም ሲል ጋሽ ክፍሉ እንዳለው የሰንአፌው ሰነድ ነው ህገ መንግስት የሆነው፣ ባለፈውም እንዳነሳ ነው። ግን ዲሞክራሲያዊ ስርዓት የሚመስል ተቋም ተሰርቶ ቢሆን ኖሮ አሁን ህወሓት እስከዛሬ ስንት ጊዜ ነው እከሳለሁ ያለው? ስንት ጊዜ ነው ክስ አቀርባለሁ ብሎ ማንም ሳይሰማው ምንም ትርጉም ያለው ነገር ማምጣት ያልቻለው? ስለዚህ ይሄም ዲሞክራሲያዊ ስርዓት ባለመፍጠሩ ምክንያት ጉልበት ያለው እንዳሻው የሚሰራበትን ፖለቲካዊ ባህል ፈጥሮ ስለሄደ ራሱ በፈጠረው ችግር ነው እየተጠቃ ያለው። አሁን ችግሩ ኦህዴድም ህወሓትም ላይ የማያቆም አገር ይዞ የሚጠፋ መሆኑ ነው አሁን እንድንነጋገርበት ያደረገ። ሶስተኛና እንደ መጨረሻ ማሳያ ማነሳው የዚህ ምንድን ነው የህገ መንግስት በህገ መንግስት ውስጥ ያለውን proportion በተመለከተ ህወሓት ያሰላው okay ዲሞክራሲ አይሰራም፣ ዲሞክራሲ አይመጣም ብሎ አስቦ እንደሰራው የምታውቁት፣ okay የትግራይ ብሔረተኛ ነኝ ካለ፣ ለትግራይ ህዝብ ጥቅም ቆሜያለሁ የሚል ከሆነ በጣም ዝቅተኛ ግዴታው፣ በትግራይ ብሔረተኝነት መነጽር ነው ማወራው፣ በጣም ዝቅተኛ ግዴታው ከትግራይ ውጪ ያሉ ትግሬ ኢትዮጵያውያን ምንድነው status ኣቸው በተቀረው ኢትዮጵያ ውስጥ? 1 ሚሊዮን ገደማ እንደሚሆኑ ይታወቃል። ምንድነው የሚሆነው status ኣቸው? ህገ መንግስቱ እንዴት ነው የሚያውቃቸው? የሀገር ባለቤት ናቸው ወይስ መጤ ሰፋሪ ናቸው? ከክልላቸው ወይም ክልል ተብሎ ከተከለለ ውጪ ማለት ነው። አሁን ባለው ሁኔታ ለእገሌ ብሔር ተሰጥቷል ተብሎ ከተባለው ክልል ያለ ኢትዮጵያዊ በጠቅላላ መጤና ሰፋሪ ነው። አሁን ባለው ሁኔታ ያንተ ብሔር ይዞታል በተባለው ክልል የሚኖር ኢትዮጵያዊ ደግሞ ተጨቋኝ ነዋሪ ነው። ስለዚህ ያንን አስቀድሞ መስራት ባለመቻሉ ምክንያት ስልጣኔ ዘላለማዊ ነው፣ እኔ ከሌለሁ ሀገሪቱን አትቀጥልም፣ ስለዚህ ያንን አስመልክቶ ማሰብ አያስፈልገኝም የሚል ነው ስሌቱ የነበረው። የመጨረሻው በአጠቃላይ ቡድኑ አሁን ስልጣን ላይ ያለው በድርጊት በግብር ህወሓት ጠፍጥፎ የሰራው ቡድን ስልጣን የያዘው ህወሓት በራሱ ሲጨቆን ያለበት ጊዜ ነው። በነገራችን ላይ አሁን ህወሓት ህወሓትን ሲጨቁነው ምን እንደሚመስል፣ ህወሓት በህወሓት ሲጨቆን ምን እንደሚመስል ያለበት ጊዜ ነው። አሁን ጋሽ ክፍሉ እዚህ ላይ ምን ይዞ ይመጣል ነው መጠየቅ የምፈልገው። ምክንያቱም የሀገር ጉዳይ ስለሆነ የምንነጋገረው ምንድነው equation ኑ? ጊዜው እየተቃረበ ነው። ምርጫ የትግራይ ክልል አካሄዳለሁ፣ ህወሓት አካሄዳለሁ እያለ ነው። ብልጽግና ማስጠንቀቂያ እየሰጠ ነው። ወዴት ይወስዳል ይሄ? የብልጽግና የዛቻ ምንጭ ምንድን ነው? ተከትሎ ሊሆን የሚችሉትስ ነገሮች ምንድን ናቸው? ኢትዮጵያውያን ከነዚህ ሁለት ተመሳሳይ ግን በተለያየ ቦታ በተለያየ ስፍራ ሆነው የሚቋመሩ ኃይሎች አገሪቱን ወደ ገደል ከመክተት እንዲታቀቡ ለማድረግ ወይም ኢትዮጵያን በጠቅላላ ለማዳን ምን ማድረግ ይኖርባቸዋል የሚለውን እንነጋገርና ወደሚቀጥለው ርዕስ እንሻገራለን።
በጣም ጥሩ ጥያቄ ነው ቴዲ። እነሱ ምንም አያደርጉም። ይሄው አንተ እንዳስቀመጥከው ወያኔ ይሄ ራሱ ያዘጋጀው መሰሪ ሰነድ ስልጣን ላይ እስከቆየ ድረስ ለሱ ያገለግለዋል። ግን ወደፊት ሊያስከትል የሚችለውን አርቆ አላሰበም።
ከሱ ውስጥም የሚሾሙት ሰዎች ለምሳሌ መለስ ዜናዊ በሞተ ጊዜ ኃይለማርያም ደሳለኝን ሳይወዱ በግድ በሚያደርጉበት ጊዜ ስሌታቸው ምን ነበረ? ኃይለማርያም ስብዕናው ይታወቃል። በጣም በራሱ የማይተማመን እጅግ በጣም ደካማ ሰው ነው። አብዛኞቹ የሰበሰቧቸው ሰዎች እንዲህ አይነት defective personality ያላቸው፣ የወረደ ስብዕና ያላቸው ሰዎች ናቸው። በእውቀትም በምንም ደረጃ። ግን አንዳንድ ጊዜ በመሰሪነት ሊያስከነዷቸው የሚችሉ ሰዎች እንደ አብይ አህመድ ያሉ ሰዎች ደግሞ እንዳሉ ረሱት። በእውቀት እና በከፍተኛ መርህም ባይሆን ረሱና ይሄ ሰውዬ አሁን ስልጣኑ ላይ ከመጣ በኋላ አብይ የራሱ ambition፣ የኦህዴድ ሰው ነው። ያው የራሱ ambition አለው። ስልጣኑን ማጠናከር ይፈልጋል። የራሱ ቅዠት አለው። ቅድም ማስተዋልም እንደገለጸው ከ7 ዓመቴ ጀምሮ ንግርት አለኝ፣ ንጉስ ሆናለሁ የሚል ሰው ነው። እንደገና በዚህ በ prosperity gospel ደግሞ ሌላ አንድ ራሱን የቻለ የሚገርም ድራማ የሚያሳየን ሰው ነው። የዘር ፖለቲካ አለ፣ የጎሳ ፖለቲካ አለ እና እነሱ አሁን በዚህ ሁሉ ሁኔታ ውስጥ የስልጣን ሽኩቻ ላይ ናቸው። ከነሱ ምንም መፍትሄ አንጠብቅም። እኔ መፍትሄ የሚመጣው የሚመስለኝ ለኢትዮጵያ የሚያስቡ፣ ለኢትዮጵያዊ ወገኖቻቸው የሚያስቡ፣ አሁን በምሁራንም ደረጃ በጣም በሚያሳፍር ሁኔታ ብዙም ሰው የለንም። ለሕሊናው የቆመ፣ ለመርህ የቆመ ምሁር ኢትዮጵያ ውስጥ ቁጥሩ እጅግ በጣም እየተመናመነ ነው። ልክ እንደ endangered species። ግን ጥቂት ሰዎች አሉ። ከወጣቶችም አያለሁ ጥቂት ሰዎች፣ ተስፋ የሚሰጡ ሰዎች አሉ። ብዙም ድምፃቸው አይሰማም እንጂ በጣም መደረግ ያለበት እነዚህን ትተን፣ የነሱ ጀሌ መሆኑን ትተን፣ ይሄ ብልጽግና ኢዜማ የምትለውን ሁሉ ትተን፣ የነሱ ጀሌ መሆኑን ትተን፣ እነሱ ያራግባሉ። የነሱ ጀሌ ሰው አለመሆን አለበት። ከትግራይም አካባቢ የትግራይ ወጣቶችም እንደዚሁ የህወሓት የወያኔ ጀሌ መሆን የለባቸው። ትግራይ የኢትዮጵያዊነት በጣም ትልቅ ምሳሌ ነው። እንኳንና ትግራይ ኤርትራም ነበረ የዛሬን አያደርገውና ስለዚህ የነሱ ጀሌ መሆኑን ትተው አርቀው አስበው፣ ለትውልድ የሚሆን ነገር አርቀው አስበው ወያኔን ገሸሽ ማድረግ፣ በዚህ በኩል አሁን ራሱን ብልጽግና እያለ የሚጠራው ኦህዴድ እና አብይ የሚጫወቱትንም ነገር ገሸሽ አድርጎ ትቶ የሚያዛልቀን ይሄ ሰነድ፣ ይሄ ህገ መንግስት እያሉ የሚመጻደቁበት ነገር ገና ሲጠነሰስ ጀምሮ ያለ ኢትዮጵያ ህዝብ ፈቃድ የሆነ ወደዚህ ደረጃ እንደሚያደርሰን በጣም ተነግሯል ተብሎ ተብሎ ያለ ነገር ነው እና አሁን እዚህ ደረጃ ላይ ደርሰናል። እና እኔ በጣም የምመክረው ለኢትዮጵያ ለኢትዮጵያዊ ወገኖቻቸው የሚቆረቆሩ ጥቂት ህሊና ያላቸው ሰዎች፣ ሌሎችም ዜጎች ንቁ ሆነው እነዚህን የጥፋት ኃይሎች ትተው በተቻለ መጠን ህዝብ ለህዝብ እንዳይጋጭ የሚደረግበት ነገር ቢሞከር ነው የሚሻለው የሚል እንትን አለኝ። ሲቪክ ማህበራትም በጣም ተዳክመዋል፣ ግን በዚህ ዙሪያ በጣም መሰራት አለበት እና ከዛ በኋላ በዚህ ዙሪያ ከተሰራ በኋላ ዞሮ ዞሮ የሽግግር መንግስት ብዙ ጊዜ እኮ እነ ሻለቃ ዳዊት ወልደ ጊዮርጊስ አቅርበዋል። ዛሬ የተሰደቡበት ምን አሉ፣ ግን እነሱ ወዳሉት ነገር እየመጣን ነው። እነዚህ ነገሮች እንደገና ከልሰን እነዚህን ሰዎች ከስዕሉ ማውጣት አለብን። እነዚህን የጥፋት ኃይሎች ከስዕሉ፣ ከኢትዮጵያ ስዕል አውጥተን ወደ ኢትዮጵያዊነት የምንመለስበትን፣ ተሳስረን የምንኖርበትን፣ ለዘለቄታው ከአሁን በኋላ 10 ጊዜ የውሸት ህገ መንግስት የምንጽፍበት፣ የኢትዮጵያ ህዝብ መዝሙር በእኔ እድሜ እንኳን ስንት ጊዜ ተከልሷል። ይሄ ነገር ቆሞ ከትውልድ ወደ ትውልድ የሚሸጋገር stability የሚያመጣልን ነገር መቅረጽ አለብን። ይሄ የመጨረሻው እንዲሆን ነው መትጋት ያለብን። የመጨረሻውን ለማድረግ እኛ የነዚህ የጥፋት ኃይሎች ጀሌ መሆን የለብንም። የውሸት ተቃዋሚ ድርጅቶች አሉ፣ opportunist፣ እነሱን ሁሉ መተው አለብን እና በእውነት ለእውነት መርህ ቆመን ካሰብን መፍትሄ አይጠፋም ብዬ አስባለሁ።
ማስተዋል፣ እዚሁ ላይ አጭር ሀሳብን ንገረን ወደሚቀጥለው ርዕሳችን እንድንሻገር።
ጥሩ። አሁን ምን መሰለህ፣ ይሄ ሁሉ ችግር የመጣው ባለፈው 2 ዓመት ውስጥ ከዛ በፊት የነበረውን ህዝባዊ ተቃውሞ ተከትሎ የመጣው ለውጥ መልሶ እንደገና ሙሉ ለሙሉ አንደኛው የኢህአዴግ ክንፍ ተወግዶ ሌላኛው የኢህአዴግ ክንፍ እንዲቆጣጠረው ስለተመቻቸ ነው። ያ ምን ይዞ መጣ መሰለህ? አንደኛ ተጠያቂነት አልነበረም፣ ወይም ሰዎች ከተጠየቁ ተመርጦ እዛው ውስጥ ባለ የእርስ በርስ ሽኩቻ እና ሌላ አይነት ነገሮች መስፈርቶች ተቀምጦ በዛ ነው የተጠየቁት። ሁለተኛ ተጠየቁ የምትላቸው ሰዎች ራሱ እንኳ ለምሳሌ እንደ በረከት አይነት ሰዎች የተከሰሱት ባጠፉት በዋናው ወንጀል ሳይሆን ሌላ በተለመደ ኢህአዴጋዊ አይነት አሰራር ነው የሄደው። እና ይህ ለውጡ አጠቃላይ ምን መምሰል እንዳለበት በግልጽ ታስቦበት ማን ይምራው አሻግራችኋለሁ ሲል እንዴት ነው የምንሻገረው ምን ተብሎ በጊዜ ጥያቄ ሲነሳ ያን ጥያቄ በማዳፈን ስለታለፈ የመጣም ችግር ነው ይሄ ነገር። ምክንያቱም በዛን ጊዜ ምንድን ነው የሚሆነው የሚለው ነገር ግልጽ የሆነ ነጥቦች ተቀምጠው ቢሆን ኑሮ ይሄ አይመጣም ነበር። ያኔ ነጥቦች ይቀመጡ ያሉ ሰዎችን ደግሞ በጅምላ በመሳደብ በማዋከብ እና ወዴት እንድንሄድ እንደምንፈልግ እንዳናውቅ እንድንሆን ተደርጓል። ያ የፈጠረው ነው። ከዛ ውጭ ግን አሁን የህወሓትና የኦህዴድ ጉዳይ ጦር እስከ መማዘዝ ድረስ ሊያደርስ የሚችል አዝማሚያዎች ያለው። ለምሳሌ ህወሓትን አይተህ ከሆነ 45ኛ ዓመታችንን አከበርን ሲሉ በጣም ከባድ መሳሪያ የታጠቀ ኃይል ሰራዊታቸውን እያሳዩ እንደዚሁም ለውጭ ሀገር ጋዜጠኞች ሳይቀር ከሁሉም ክልሎች በበለጠ በጦርነት የደረጀና በልዩ ሁኔታ የታጠቀ ኃይል ያለን እኛ ነን፣ ማንም የሚደፍረን የለም የሚል ወታደራዊ አማራጭን ወደዛ የማድላት ነው የሚታየው። ኦህዴዶች ደግሞ በሌላ በኩል አይ ስርዓት የማትይዙ ከሆነ እርምጃ እንወስዳለን እያሉ ነው። እና በዚህ ሂደት ውስጥ ወደ አላስፈላጊ የሆነ ግጭት ሊገባ ይችላል። የሰው ህይወት ሊጠፋ ይችላል። ግርግር ሊነሳ ይችላል። እነዚህን ነገሮች ቀድሞ መታሰብ አለበት። ነገሮች በሰላማዊ መንገድ እንዲፈታ ከዚህ በፊት ያጠፉ ሰዎች፣ ከዚህ በፊት ችግር የፈጠሩ ሰዎች እነሱ ተጠያቂ እንኳ ባይሆኑ ዋና ሆነው መቀጠላቸው ሌላ ችግር ይዞ ስለሚመጣ እሱም ታስቦበት መፍትሄ ሊሰጠው ይገባል። ካልሆነ ግን ከወንጀላቸውም ለመሸሽ ሲሉ በሙስናም የዳበረ ልምድ ያላቸው በዛ ውስጥ የኖሩ ሰዎች ስለሆኑ እነዚህ መፍትሄ አያመጡም። ችግርም ከተፈጠረ የሚጎዳው ድሃው ኢትዮጵያዊ ነው፣ ድሃው ዜጋ ነው። በሁለቱም በኩል ሆኖ ችግር ውስጥ የሚገባው። እና እኔ የሚታየኝ ነገር ይሄ ነው ባለው ሁኔታ።
ቴዲ፣ አንድ ነገር ልጨምር። አንድ የረሳሁት
እሱ ላይ ምናልባት አብሮ ጨምረው የምወደው ጋሽ ክፍሉ እኔ ላነሳው ነበር፣ አንተ ብታነሳው ጥሩ ይመስለኛል። ኢሳያስን የኢትዮጵያ የፖለቲካ ተጫዋች local politician የማድረግ ሂደት እየተካሄደ ነው። እና አሁን ቅድም ስለው የነበረው ነገር ነበረ። ሌላኛው ያላነሳሁት እንደውም ህወሓት ራሱ በቆፈረው ጉድጓድ ነው የገባው ስል በ containment ስም እስካሁን ድረስ ኢሳያስ በስልጣን ላይ እንዲቆይ ያደረገው አሁንም ህወሓት ነው። የኢትዮጵያውያን ደም ከፈሰሰ በኋላ የኢትዮጵያን ባህር በር መጠየቁን ትቶ እንዲያውም በኢትዮጵያውያን የሞቱለትን መሬት በአልጀርስ ስምምነት ወደ ኤርትራ የሚልክ የሀገርን ብሔራዊ ጥቅም አሳልፎ የሰጠ ስምምነት ፈርሟል ብቻ ሳይሆን ስርዓቱ እንዴትም ሆኖ አሁን ደርሶ አደጋ ሆኖባቸው ከሆነ አደጋ እንዲሆን ያስቻሉት ራሳቸው ናቸው። ይህንን የምለው የአገሪቱ ችግር ሁሉ ከህወሓት ይመነጫል እያልኩ አይደለም። እሱ የፈጠራቸውም ሆነ ህወሓትን የፈጠሩ ኃይላት እዚህ ውስጥ ሚና እንዳላቸው ጥያቄ የለውም። ሻዕቢያ የህወሓት ፈጣሪ ነው። ህወሓት የፈጠራቸው ደግሞ እንደነ ኦህዴድ እንደ ብአዴን ወዘተረፈ ያሉ አሉ። በጎን በራሳቸው መንገድ የተፈጠሩ እነ ኦነግ እነ ኦብነግም አሉ። ከሞላ ጎደል ተመሳሳይ ርዕዮት ያላቸው። እና አሁን ባለው ውጥረት ላይ የኢሳያስ ጣልቃ ገብነት ምንድን ነው አንድምታው? ልታነሳ ካሰብከው ሀሳብ አብሮ በተጨማሪ ሀሳብህን
በጣም ጥሩ፣ ልክ ነህ። እንደውም ልክ ነህ። እሱ አንዱ የረሳሁት ነገር ነበረ እና ከሻዕቢያ ጋር የነበረውን ግንኙነት ሁላችንም የምናውቀው ነው እና በጣም ዝርዝር ውስጥ መግባት አያስፈልግም። አሁን አብይ አህመድ ከኢሳያስ አፈወርቂ ጋር የያዘው አሻሻ ገዳሚ አለ። እንደተባለው የኢትዮጵያን እኔ አየህ አንዱ ግራ የሚገባኝ ወደዚህ ወደ ህዳሴ ግድቡ ሁሉ ልምጣ። ወያኔ መለስ ዜናዊ የኢትዮጵያን ብሔራዊ ጥቅም ከመጀመሪያው ጀምሮ ከመጀመሪያው ጀምሮ የኢትዮጵያን መሰረታዊ የብሔራዊ ጥቅም ለሻዕቢያ አሳልፎ ሲሰጥ የነበረ፣ ኢትዮጵያን ያለ ባህር በር ያስቀረ፣ ብዙ እድሎች ነበሩ። ኢትዮጵያ የባህር በር እንዲኖራት ለማድረግ ብዙ እድሎች እያሉ ይሄንን እድል ሆነ ብሎ ያበላሸ ሰውዬ የህዳሴ ግድብ ብሎ ሲጀምር ይህንኑ የሚያራግቡለት፣ ማመን በሚያቅት ሁኔታ የሚያራግቡለት motive ምን እንደሆነ ግልጽ ነው። ከልቡ አይደለም። He was not sincere። እና ከዛ ተጀምሮ አሁን ደግሞ የደረስንበት ደረጃ አብይ ራሱ ስልጣን ላይ ከመጣ በኋላ የህዳሴ ግድቡን ሲያጣጥል ቆየና በጣም corruption ያለበት ነው፣ በ10 ዓመትም አያልቅም፣ ሲያጣጥለው ቆየና አሁን ደግሞ እሱም እየነገደበት ነው። ስለ ስልጣኑ ማራዘሚያ ሲሆን በቀጥታም ሆነ በተዘዋዋሪ በረቀቀ መንገድና ባፈጠጠ መንገድ ከግብፅ ጋር እንፋለማለን፣ የኢትዮጵያ ሕዝብ የፈረደበት የኢትዮጵያ ሕዝብ በሀገሩ ጉዳይ ሲመጣ ይሄ ብሔራዊ ኩራቱ ምኑም አለው። አንዳንድ ጊዜ ይቅርታ ይደረግልኝና ባዶ ወኔም ይሆንብኛል እና በዛ እየተጠቀመ ስልጣኑን ለማራዘሚያ እያደረገው ነው። አንድ ግን መረሳት የሌለበት ነገር ወያኔ ስልጣን ላይ ሲመጣ የኢትዮጵያን ብሔራዊ ጥቅም አሳልፎ ከሰጠባቸው አደገኛ ነገሮች አንዱ የኢትዮጵያን የመከላከል ብቃት፣ ብሔራዊ ጦር professional military ውን መበተን ነው። የግብፅን professional military ደግሞ እንመልከተው። ይሄ objective ሆነ ድሮ በዶጋሊ ያሸንፈናል አድዋ ምናምን በሚለው እንትን አይደለም። አሁን በቅርብ ጊዜ የወያኔ ጦር በስህተት፣ ሌሎች ሀገሮችም አንዳንዴ ይደርሳል፣ ግን የኛ በአጭር ጊዜ ርቀት ውስጥ የገዛ አውሮፕላኑን በስህተት እየመታ የሚጥል ነው። በጦርነቱ ጊዜ አንድ ተዋጊ አውሮፕላን ሁለት ጊዜ መተውት አንዴ መጀመሪያ ተረፈ፣ ሁለተኛ ጊዜ ግን ሞተ። አንድ የሲቪል አውሮፕላን እንደዚሁ መተው ጥለዋል። አሁን በቅርብ ጊዜ ሶማሊያ መተው የጣሉትን ሰምታችኋል። ይሄ ሁሉ የሚያሳየው ምን ያህል unprofessional፣ ከዚህ ragtag ሚሊሻ ከሚሉት ያልወጡ፣ ወደ professional militarism ያልተሸጋገሩ፣ military ውስጥ ራሱ ተመስገን ብቻ ነው ፍትህ መጽሔት ላይ አንድ ደፈር ብሎ የመከላከያውን ጉድ አገር ቤት ሆኖ የሚያጋልጠው። እዛ አካባቢ በጣም investigative journalism ቢሰራ ብዙ ጉድ አለ። ብቃት አለን ወይ? ይሄንን እኮ የኢትዮጵያን የመከላከያ ሰራዊት፣ የኢትዮጵያን military እኮ አፈር ድሜ ያስገቡ professionalism ብቃቱን ብቻ ሳይሆን በወኔ ደረጃ ሁሉ ሞራሉ እንዲኮላሽ፣ demoralize ነው፣ ለሀገር መዋጋት ለሀገር መቆርቆርን ሁሉ ሚና ያሳጡ ሰዎች አሁን ደርሰው ሲፈልጉ ወያኔ በዛን ጊዜ በባድመ የጦርነት ጊዜ ሉዓላዊነት ምናምን ብሎ ነገደበት። ያኔ ከሻዕቢያ ጋር በነበረው ግጭት ሰዎች ቢገቡ ያ ድሮ የምናውቀው የኢትዮጵያ የሀገር ፍቅር ስሜት አሁን አለ ወይ? በዘር ከፋፍለውናል። ይሄ አንዱ አደገኛ ነገር ነው። እና ሌላኛው ስንመጣ አሁን ያነሳኸው ነገር የትግራዮቹ አሁን የዚህ የወያኔዎቹ ስልጣን ላይ ለመቆየት ብለው የሚያደርጉት ነገር አለ። ይሄ really ወደ እርስ በርስ ጦርነት፣ እነዚህ ሰዎች ሁለቱም ኃይሎች በፍጹም የሀገር ፍቅር ስሜት የላቸውም። አላማቸው ስልጣን ላይ መቆየት ነው። አንዱ ሌላው እዚህ ጋር ላነሳ የምፈልገው ኮሮና ቫይረስን በተመለከተ አብይ አህመድ ስልጣን ላይ ለመቆየት የሚፈልግበት መንገድ ነው። እና አሁን መጀመሪያ ሲሰጡን የነበረው ምክንያት ምንድን ነው? ኮሮና ቫይረስ በዛም ሆነ በዚህ መፍትሄ ይገኝለትና የወረርሽኙ ቀውስ እስኪያልፍ ድረስ ምርጫ አይደረግም ነው። በህገ መንግስቱ ላይ በየ6 ወር state of emergency፣ እነሱ በሚሉት state of emergency ለማወጅ ስታውጅ 6 ወር ነው ይላል። በየ4 ወር review ይደረግና ከዛ በኋላ መራዘም አለበት ይላል። አሁን የዓለም ጤና ድርጅት በቅርብ ጊዜ አይታችሁት ይሆናል። ኮሮና ቫይረስ እንደ HIV አብሮን ለረጅም ጊዜ የሚቆይ፣ በቀላሉ መፍትሄ የማይገኝለት ነው የሚል እንደ መግለጫ አይነት ነገር አውጥተዋል። እና ይሄ ከሆነ እንዴት ይታያል? ይሄንን ሰው ምን ያህል ታይቷል? ይሄ ከሆነ አሁን አብይ ሊጠቀምበት፣ ስልጣን ላይ ለመቆየት የሚጠቀምበት መንገድ እንዴት ያስኬዳል የሚለው ነው። እንደገና በእንደዚህ አይነት ወረርሽኝ በመነገድ እኔ አንድ የአፍሪካ ሀገርን ምሳሌ መውሰድ እፈልጋለሁ። የዩጋንዳው ሙሴቪኒ HIVን በመከላከል ምናምን ስሙ በጣም ይነሳል። ግን አንድ ሌላ ተመራማሪ፣ ምንም እንኳን ያ ተመራማሪ አንዳንድ ጊዜ ዘብረቅ ቢያደርግም፣ አንድ ጥሩ መጽሐፍ ጽፎ ነበር። አሌክስ ደቫል የሚባል AIDS and Power በሚል አንድ ጥሩ መጽሐፍ ጽፎ ነበር። እና እዛ ላይ ሙሴቪኒ ስልጣን ላይ ለመቆየት HIV ኤድስን ራሱ አንዱ ከነገደባቸው መንገድ ነው። ሙሴቬኒ ስልጣን ላይ ሲመጣ ልክ እንደ አብይ በጣም ጥሩ ጥሩ ነገሮችን ያወራ ነበረ። የአፍሪካ ችግር ስልጣን ላይ ተጣብቀው መቆየት የሚፈልጉ አምባገነኖች ናቸው አለ። ይኸው እስከዛሬ ስልጣን ላይ ነው ያለው። ሙሴቬኒ ቦና ባጋጋዋል የሚል በእነሱ local ቋንቋ ምን ማለት ነው? Prosperity for all፣ ብልጽግና ለሁሉም የሚል አንድ ቅስቀሳ እያደረገ ነበር። ማኦይስት ነው። አብይ ስታሊኒስት የሆነ ወያኔን ተቀላቅሎ ስልጣን ላይ መጣ። ሁለቱም የዚህ የፕሮቴስታንት evangelical ደግሞ ዝንባሌ ያላቸው፣ የሙሴቬኒ ሚስት የፕሮቴስታንት evangelical ሰባኪ ነገር ናት። ልጆቿም ሰባኪ ናቸው። ቤተክርስቲያን ሁሉ አላቸው። የአብይ ሚስት ይሄው ትዘምራለች። አሁን እኔ ሃይማኖቱን ለማንቋሸሽ ምናምን አይደለም፣ እና ስልጣን ላይ ለመቆየት የአምባገነንነት tendency ያላቸው ሰዎች የሚያደርጉትን ነገር ከሌሎችም ሀገሮች ተሞክሮ ብናይ፣ ለህዝብ ጥቅም አስመስለው ወረርሽኝን ሁሉ እንዴት እንደሚጠቀሙበት፣ እንደዚህ የኛ ምሁራኖች እንዲህ እንዲህ አይነት ነገሮችን እያስተዋሉ ለህዝቡ ቢመክሩና ቢያነቃቁ ይሻላል እንጂ ተቃዋሚ ፓርቲ ነኝ፣ ለዜግነት ነው የምቆረቆረው ብለህ አብይን ወደ መካብ፣ የእሱን የ personality cult ጨዋታ ውስጥ መግባት፣ ጋዜጠኛ ነን የሚሉት አሁን የኢሳት ሰዎችን በሙሉ የምናየው እንዲህ አይነት ነገር ነው የሚያደርጉት እና አካሄዱ በጣም አደገኛ ነው። እርስ በርስ ጦርነት ከዚህ በፊት እንደውም በታሪካችን አይተነው ወደማናውቀው ወደ ባሰ ጣጣ ውስጥ ሊያስገባን ነው የሚል ፍርሃት አለኝ። ይሄ ብልጽግና፣ ኦህዴድ፣ በግል አብይ አህመድም እና እንዲህ እንዲህ አይነት ችግሮች አሉ። እንደዚህ ነው የሚታየኝ።
እሺ፣ እንግዲህ ኢትዮጵያውያን ሁሉ ማለት ኢትዮጵያ ዕጣ ፈንታ የሚያሳስባችሁ በሚሊዮኖች የምትቆጠራችሁ እንደሆኑ እናውቃለን። በውጭም ያላችሁ በውስጥ አገራችሁን ማዳን የምትፈልጉ ከሆነ ህገ መንግስቱ ነው ችግራችን ብላችሁ መጀመር አለባችሁ ባይ ነኝ። ይሄ የግል አተያይ ነው። በውጤቱም ሆነ በሂደቱ የህገ መንግስት ቅቡልነት የሌለውን ሰነድ አንቀጽ እየጠቀስን ማውራት ቢያስፈልግ እንኳን መጀመሪያ አይ እኔ ይሄን ህገ መንግስት እንደ ሰነድ አልቀበለውም፣ የመጣበት ሂደትም መጨረሻ ላይ የመጣው ውጤትም እኔ የምቀበለውና እኔ የምንጸባረቅበት አይደለም። ስለዚህ እንደ ህገ መንግስት ቆጥሬው ልነጋገር አልችልም። ነገር ግን እናንተ ጻፍን ባላችሁት ህገ መንግስት እንኳን ብናይ ብሎ መከራከር ያስፈልጋል። ይህንን ዋና ነጥብ የሳተ ነው ብዙ የሚካሄደው ውይይት አሁን ሳይ እና እሱን ከግምት ማስገባት ያስፈልጋል። ወደ ሁለተኛው ርዕሳችን እንሻገርና የኢዜማ አባላት መታሰራቸውን መግለጫ ወጥቷል። የድርጅት ጉዳይ ኃላፊው እና ከዛ በፊትም እነ አቶ አንዱዓለም አራጌም በተለያየ መገናኛ ብዙኃን እየቀረቡ የኢዜማ አባላት ላይ እርምጃ እየተወሰደ ነው፣ እስር እየተፈጸመ ነው። በአቶ አንዱዓለም ገለጻ እንደውም ኦሮሚያ ተብሎ የሚጠራው የኢትዮጵያ ግዛት አሁን ጨለማ ነው፣ የፖለቲካ እንቅስቃሴ ለማድረግ የመብት እንቅስቃሴ ለማድረግ ጨለማ ነው ሲል ገልጾታል። የድርጅት ጉዳይ ኃላፊው ደግሞ የኢዜማ እንደጠቆሙት በአማራ ክልል በአማራ ተብሎ በሚጠራ የኢትዮጵያ ግዛት፣ ኦሮሚያ ተብሎ በሚጠራ የኢትዮጵያ ግዛት እና በኮንሶ ለምርጫ እንዲወዳደሩ የተዘጋጁ፣ በኢዜማ ውስጥ በአመራርነት ይካፈላሉ ተብለው የታሰቡ እና በተለያየ ቦታ የሚገኙ የኢዜማ አባላት እስር እየተፈጸመባቸው ነው። ብዙ ጊዜ ከመንግስት አባላት ጋር እየተነጋገርን እንዲፈቱ እናደርግ ነበረ። አሁን ላይ ግን ተስፋ እየቆረጥን መተናል ብለዋል። ስለዚህ አሁን ይሄ በመንግስትና መንግስትን በሚደግፉ ግን በተቃዋሚ ካባ በሚንቀሳቀሱ መሀል፣ በመንግስትና የመንግስትን ዓላማ በሚቃወሙ ቡድኖች መሀል ያለውን ግንኙነት እንዴት ያደርገዋል? ምን ይዞ ይመጣል? ይሄ የኢዜማ አባላት እስር ስለ ስርዓት ምን ይናገራል ማለት
ተሻምቼ ልግባ እዚህ ጉዳይ ላይ። Cliché ሊመስል ይችላል። በናዚ ጀርመኒ ጊዜ አንድ ሬቨረንድ ማርቲን ኒዮምለር የተባለ I think ቄስ ይመስለኛል ያለው ነገር ነው እየመጣ ያለው። አሁን ይሄ እኔ መቼም ኢዜማ ስላቸው በጣም ያሳፍራል። ሌላ ስም አጥቼላቸው ነው። እና anyway ያ ቄስ ምንድን ነው ያለው? መጀመሪያ ኮሚኒስቶች ጋር መጥተው ሲያስሯቸው እኔ ኮሚኒስት ስላልነበርኩ ምንም አላልኩም። ከዛ የ labor union የሰራተኛ ማህበራት አባላትን ሲያስሩ እኔ ምንም አላልኩም፣ የሰራተኛ ማህበር አባል አልነበርኩም። ከዛ በኋላ ፕሮቴስታንቶችን መጥተው ሲያስሩ እኔ ምንም አላልኩም፣ እኔ ካቶሊክ ነኝ ወይም ካቶሊክ ወይ ፕሮቴስታንት ይሆናል። ከዛ በኋላ ይሁዲዎችን መጥተው ሲያስሩ ምንም አላልኩም፣ እኔ ይሁዲ አይደል። መጨረሻ እኔን መጥተው ሲያስሩ ግን ማንም የሚጮህልኝም የለም፣ ሁሉም ሰው ታስሮ አልቋል አለ። አሁን ኢዜማ እነ ብርሃኑ ነጋ የተማሩ ሰዎች ናቸው። ይሄንን መዓት ጊዜ ሲባል የሰሙ፣ ከኛ በላይ ነቃ የበቃ የለም የሚሉ ሰዎች ናቸው። እና አሁን ይሄንን መግለጫ ሲያወጡ ኢዜማ ውስጥ ግልጽ እኮ ነበረ። አሁን ኦሮሚያ ውስጥ መንቀሳቀስ አይቻልም፣ አማራ ክልል መንቀሳቀስ አይቻልም የሚሉት ነገር መቼ መንቀሳቀስ ተችሎ ነው? እነዚህ ሰዎች እኮ ባቋቋሙት የፕሮፓጋንዳ ድርጅት አማራ ክልል የሚባለው ባህር ዳር ያ ሁሉ ጭፍጨፋ ሲደረግ፣ እነ አሳምነው ጽጌ ሲገደሉ፣ በዛ ሁኔታ ጊዜ ኢንተርኔት ይዳፈን ብለው እነ ሲሳይ አጌና የተናገሩ ሰዎች ናቸው። እና አንዳርጋቸው ጽጌ ያን የጻፈው መጽሐፍ ሊያስተዋውቅ ለንደን በተደረገ አንድ ስብሰባ ላይ አንድ ሰው ይሄንን በጣም ከንክኖት ሲጠይቀው አንዳርጋቸው የሰጠው መልስ በጣም ነው ያስደነገጠኝ። አንዳርጋቸው ምንድን ነው ያለው? እና ዴሞክራሲ አለባቸው ብለን የምናስባቸው እነዚህ የምዕራቡ ዓለም ሀገሮች ለእነሱ የተሳሳተ ግምት ነው ያለን። እነሱም ቢሆን የብሔራዊ ጥቅማቸውን የሚነካ ከመሰላቸው ሚዲያውን ይዘጋሉ፣ ያደናቅፋሉ የሚል አይነት ነገር ነው የተናገረው። ይሄ ግን ፈጽሞ ውሸት ነው። የአሜሪካ ህገ መንግስት ላይ በምንም አይነት ህግ አውጪው ሀሳብን በነፃነት የመግለጽ የመገደብ ህግ ሊያወጣ አይችልም በ state of emergency ጊዜ ሁሉ የሚሉ ነገሮች አሉ። እና ሌሎችም ሀገሮች ቢኖር እንኳን ይህንን በጣም አጥብቀው የተቃዋሚ ድርጅቶች፣ ጋዜጠኞች በጣም አጥብቀው ይቃወማሉ። የ civil right መብት ተሟጋቾች በጣም አጥብቀው ይሟገታሉ እንጂ አንዳርጋቸው እንዳቀረበው አይደለም። እና የሚያስገርመው እኔ አንዳርጋቸውን way back የማውቀው ገና በአንድ አጋጣሚ መጀመሪያ ጊዜ የተገናኘንበት ጊዜ የሽግግር መንግስት የሚባለው እሱ የዛን ጊዜ የወያኔ ሹመኛ ነበረ። በዚህ በአዲስ አበባ ገና እንደገቡ ነው። እና ተስፋዬ ሀቢሶ ይሄ አንድ ትልቅ ስብሰባ ነው፣ አፍሪካ አዳራሽ ይመስለኛል። እኔ እዛ አጋጣሚ እዛ ስብሰባ ላይ ነበርኩኝ እና ተስፋዬ ሀቢሶ ስለ ሰብአዊ መብት ምናምን ታወራላችሁ፣ የኢትዮጵያ ሕዝብ ድሃ ነው፣ የሚበላው አጥቷል እና ይሄ እነዚህ የቅንጦት መብት ናቸው። መጀመሪያ ፈረንጆች የጥናት ጽሑፍ ያቀርቡ ነበር እዛ ላይ እና እነሱን ነው የሚተቸው እና መጀመሪያ የሚበላውን ነው ማግኘት ያለበት ይሄ ህዝብ ብሎ ሲናገር አንዳርጋቸው ይሄንን ተቃውሞ፣ የዛን ጊዜ እኔ አንዳርጋቸውን አላውቀውም። ከጀርባው አንድ ሁለት ሶስት step ነበር ቁጭ ያልኩት እና በጣም ያሳዝናል ብሎ ተስፋዬ ሀቢሶን በሚገርም ሁኔታ ድምጥማጡን አጥፍቶ ተቸውና እነዚህ መብቶች የሰብአዊ መብት፣ ሀሳብን የመግለጽ በነፃነት የመናገር መብቶች የቅንጦት ሳይሆኑ መሰረታዊ መብቶች ናቸው። ለዚህ ነው የታገልነው ብዙዎቻችን ብሎ በጣም በጣም አድርጎ ተቸው። ይሄንን ያለ ሰውዬ ዛሬ ኢንተርኔት ይዳፈን ሲባል ለአብይ አህመድ በማጎብደድ የምዕራባውያኖችን የማይረባ ምሳሌ አምጥቶ፣ ውሸት የሆነ ምሳሌ አምጥቶ ምዕራባውያኖችም ያደርጉታል እና ኢንተርኔት ቢዳፈን ምንም አይደለም ይሉሃል። እና እንደዚህ አይነት ችግር ውስጥ ነው ያለነው። እና አሁን የኢዜማ ሰዎች መታሰር የሚያስገርም አይደለም። ለእኛ ለነሱ ምን እንድናደርግ እንደሆነ መግለጫ የሚያወጡትም ለማን እንደሆነ መግለጫ የሚያወጡትም ግራ ይገባኛል። ማንኛውም ሰው ሰብአዊ መብቱ ሲገፈፍ፣ ከህግ ውጭ ሲታሰር፣ በደል ሲደርስበት እኔ በግሌ በጣም እቃወማለሁ። እኔ አሁን በረከት ላይ ሕክምና ተከልክሎ አንዳንድ ነገሮች እኔ የተሰጠው ፍርድ እውነትም ካደረገው ነገር አኳያ ከዚህ የበለጠ ነበር ክስ ሊቀርብበት የሚገባው። ዞሮ ዞሮ ግን አሁን ያለውን የህግ የበላይነት የለም ብዬ ስለማስብ ኢትዮጵያ ውስጥ አሁንም ያው የወያኔ የፍርድ ቤቶች የዚህ የለበጣ ይሄ በጣም የለበጣ ፍርድ ቤት ነው ያለው። የህግ የበላይነት የለም። በዚህ ሁኔታ ሰዎች የሚታሰሩበት፣ የሚከሰሱበት፣ የሚዳኙበትን ሁኔታ ስለምጠራጠር መጀመሪያ እሱ መስተካከል አለበት። ቅድም እንዳልከው ይሄ የውሸት ህገ መንግስቱ ጋር ያመጣናል። ወደ እነዚህ ነገሮች መጀመሪያ መስተካከል አለባቸው። ከዚህ አንጻር ማንኛውም ሰው የኢዜማም ሰው ይሁን ሲታሰር፣ አላግባብ ሲበደል፣ መብቱ ሲገፈፍ እኔ አወግዛለሁ። ግን ለዚህ ኃላፊነቱን መውሰድ ያለባቸው በመጀመሪያ በማያሻማ ሁኔታ ማስቀመጥ ያለብን የኢዜማ መሪዎች እነ ብርሃኑ ነጋ ራሱ አንዱዓለም አራጌ ምናምን የሚባሉት ሰዎች they have to be named and shamed። ምን በፖለቲካ ጥርሳችንን ነቅለናል የሚሉ ሰዎች፣ ተንታኝ ነን የሚሉ ሰዎች አሁን ይሄንን ምን ያስገርማል? እና እንዲህ አይነት መግለጫ ሲያወጡ ያሳፍራል ባይ ነኝ።
እሺ፣ ማስተዋል፣ እንግዲህ አንተም ሀሳብህን ንገረን እዚህ ላይ። ከሁሉ በፊት ቀደም ሲል ጋሽ ክፍሉም ጠቅሶታል። መንግስትን ሲደግፉ የነበሩ መሆናቸው እንደተጠበቀ ሆኖ ግን ሰው ሲታሰር መግለጫ አናወጣም፣ ኮሽ ባለ ቁጥር መግለጫ አናወጣም ሲሉ የነበሩ ቢሆንም እነሱም ቢሆን መታሰራቸው አግባብነት የሌለው መሆኑን በማያሻማ መልኩ መግለጥ ነው። መንግስትን መደገፍም ሰዎች እንዲታሰሩ መጠየቅም መብት መሆን አለበት። እሱን ተከትሎ የሚተገብር መንግስት መኖሩ ነው አሁን የእነሱን ሀሳብ አደገኛ የሚያደርገው። በመገናኛ ብዙሃኖቻቸው ላይ በእስክንድር ላይ እርምጃ እንዲወሰድ አሁን ሲሳይ አጌና እስክንድር ዋጋ ባይከፍል ጥሩ ነው፣ ከዚህ በፊት ማለት ዋጋ ባይከፍል ጥሩ ነው ሲል ባይታሰር ጥሩ ነው ለዚህ ሲል ብሎ የእስክንድርን የመታሰር አጋጣሚ መኖሩን ወይም መኖር ያለበት መሆኑን ለመንግስት ጥቆምታ ሲሰጥ ተመልክተናል። ከዚህ በፊት እንደዚሁ ተመሳሳይ ነገር በተለይ የአዲስ አበባ የባልደራስ ገና ፖለቲካ ፓርቲ ከመሆኑ በፊት ቄሮን በስም በሚገባ ለይቶ 99% ወደ ቤቱ መመለስ አለበት፣ ተመልሷል፣ ሰላማዊም ነው። 1% የሆነው ግን ዓለም አቀፍ የፋይናንስ ድጋፍ የሚደረግለት፣ ዓለም አቀፍ የፋይናንስ ድጋፍ የሚያገኝ አሸባሪ ቡድን ነው ብሎ specify አድርጎ አጥብቦ ያቀረበውን ነገር አንድን የኢትዮጵያ ህብረተሰብ አሸባሪ እንደማለት ይቆጠራል ብሎ የክስ ሀሳብ ለመንግስት ሲያቀብል የነበረ ይሄ ግለሰብ። እንደዛ ሲያደርጉ የነበረም ቢሆን ማለታቸው አይደለም። አሁን ችግሩ ያንን እየተቀበለ የሚተገብር መንግስት ኢትዮጵያ ውስጥ አለ ወይም እነሱ ባቀረቡት ሀሳብ መሰረት ብሄድ ያዋጣኛል ብሎ የሚያስብ መንግስት አለ። ያም ሆኖ እንደዚህም ሆኖ መታሰራቸው አግባብነት የሌለው መሆኑን መጥቀስ ይገባናል። ሰው በማናቸውም ሁኔታ ሀሳቡን ሲያቀርብ ግብዝም ቢሆን ሌሎች ሲታሰሩ ዝም ሲል ወይም ሌሎች መታሰራቸው ትክክል ነው ሲል ወይም ሌሎች እንዲታሰሩ ሀሳብ ሲያቀርብ የነበረም ቢሆን መታሰሩ ትክክል አይደለም ማለት አለብን ብዬ አስባለሁ። ግን የተከሰተውን ነገር በተመለከተ ምን ትላለህ ማስተዋል?
በጣም ጥሩ። ምንድን ነው እኔ አሁን ኢዜማ አባላቶቹ መታሰራቸው አይገርመኝም፣ አይደንቀኝም። ይሄ ብልጽግና አሁን ኢህአዴግን ስሙን የቀየረው የሚያውቅ ሰው ማንም በቀላሉ መረዳት የሚችለው ነገር ነው። ግን እኔ የሚያሳዝነኝ ነገር መሰለህ ኢዜማ ብዙ ሰው ተስፋ አድርጎበት የነበረ ድርጅት ነው። በፊት ሲመሰረት ከዛ በፊትም በነበረው ሁኔታ ከውስጥ ከያዛቸው ሰዎች ከልምዳቸው ከትምህርት ደረጃቸው ተነስቶ ብዙ ሰው ብዙ ነገር የሚጠብቅበትና ተስፋ የሚያደርግበት ድርጅት ነበር፣ እኔን ጨምሮ። በዚሁ መድረክ ላይ ራሱ ርዕዮት ላይ ከሌሎች ጋራ ተቀናጅተው ይስሩ ብዬ እስከ መከራከር ደርሼ ነበረ። ግን አሁን ያለውን ተጨባጭ ሁኔታ ስናይ ምንድን ነው መሰለህ ኢዜማ ከተቃዋሚነት ይልቅ ምንድነው የተቃዋሚ ተቃዋሚ ሆኗል ይባላል። እውነት ነው ስታየው ይሄ ነገር ማለት ነው። አብዛኛውን ጊዜያቸውን አሁን በአሁኑ ሰዓት ተመልከት፣ አባላቶቻቸው እየታሰሩ ነው። እስኪ ፌስቡክ ላይ ግባ ወይም ራሱ የኢዜማ ሰዎች ብዙ ጊዜያቸውን የሚያባክኑት የታሰሩባቸው ሰዎች እንዲፈቱ ሲጠይቁ ወይም የተሻለ ነገር እንዲያገኙ ሳይሆን ሌሎችን ሲተቹ፣ ተቃዋሚዎችን ሲተቹ፣ እስክንድርን ሲተቹ፣ ባልደራስን ሲተቹ ወይም ደግሞ ልደቱ ላይ የሆነ ዘመቻ ሲከፍቱ ነው የምታገኛቸው። እኔ ልደቱ ላይ ለምን ዘመቻ ተከፈተበት አልልም። ልደቱ የራሱ የሆነ የሚያስተቹት ፖለቲካዊ ነጥቦች አሉ። እሱን ለመከላከል አይደለም። ግን የሚያሳዝነኝና የሚያስገርመኝ አንድ ነገር አለ። ኢዜማዎች ኢህአዴግ ነው ብለው ሲከሱ ኢህአዴግን እየደገፉ ነው። አብይን ከልጅነት እስከ እውቀት ኢህአዴግ የሆነውን አሁንም በፊታውራሪነት እየመራ ያለውን መሪውን አብይን አሻጋሪያችን እያሉ እየደገፉ ሌላውን ኢህአዴግን ደግፏል ብሎ ሲከሱ ምንድን ነው ግራ ይገባኛል። አንዳንዴ ምን አይነት አካሄድ እንደሚሄዱ ማለት ነው። ከዛ በተጨማሪ እኔ አሁን ኢዜማ መታየት ያለበት ግንቦት ሰባት ከነበረበት ጊዜ ጀምሮ እንዴት እንደመጣ ነው። በጣም የውሸት የሰሜን እዝ የህወሓትን ሰራዊት ደመሰሰ እንደዚህ ያደረገ እያሉ የወታደር ቪዲዮ እያሳዩ በኢሳት ዶላር ሲሰበስቡ የነበሩ ሰዎች ናቸው። ለዚህ ህዝብን በግልጽ ይቅርታ ሊጠይቁ ይገባል፣ ለዚህ ውሸታቸው። ምክንያቱም ያልሆነ ነገር በአደባባይ ነው የተናገሩት። ሌላ መጨመር የምፈልገው ምንድነው መሰለህ፣ ድርጅቱ ኢዲሞክራሲያዊ እንደሆነ በግልጽ በግልጽ የሚታዩ ነገሮችን ሲያደርግ እያየን ነው። የመጀመሪያው ትልቁ ምሳሌ አድርጌ እኔ ማንሳት የምፈልገው ኢሳት ውስጥ በነበሩ ማነው አብይን በሚተቹ፣ ኦህዴድን በሚተቹ ጋዜጠኞች ላይ የወሰዱትን እርምጃ ተመልከት። መርጠው እንዴት እንዳባረሯቸው እንደነ ርዕዮት አለሙ አይነት ጋዜጠኞችን ማለት ነው። እነዚህ ጋዜጠኞች የመሰላቸውን በነፃነት ሀሳባቸውን አንጸባረቁ፣ አብይን ተቹ፣ ኦህዴድን ተቹ። ከዛ በኋላ ግን ከኢሳት ተባረሩ፣ ተመርጠው እንደዛ አይነቱ ሰዎች ማለት ነው። ታዲያ እንደዚህ አይነት በሀሳብ ብዝሃነት የማያምን የፖለቲካ ድርጅት፣ ሌሎችን የሚያፍን እንዴት አድርጎ ነው ለዲሞክራሲ እታገላለሁ የሚለው፣ ለዜጎች መብት እታገላለሁ የሚለው? ይሄ መረሳት የሌለበት ትልቁ ነጥብ ነው። ከዚህ ላይ ደግሞ ለመጨመር የምፈልገው አንድ ነገር ምንድን ነው መሰለህ፣ እነሱ እንደዚህ ማድረጋቸው ብቻ አይደለም። አሁን የኦህዴድ የሚፈጽማቸውን ቤት ማፍረስ፣ ሰዎችን ማፈናቀል፣ እንደፈለጉ የራሳቸውን የመስቀል አደባባይ አይነት ጨረታ ያልወጣበትን ፕሮጀክት አቅርበው መዝረፍ የመሳሰሉትን ነገሮች የሚቃወሙትን ሰዎች የሚስሉበት መንገድ በጣም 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 አሳፋሪ ነው። ሰሞኑን ምን አለ መሰለህ የኢዜማ መሪ ዶክተር ብርሃኑ፣ እኛ ህብረተሰብ ውስጥ ያለውን ችግርና ብሶት በማባባስ ስልጣን መያዝ አንፈልግም አለ። ይሄ አሁን ያው ከነ እስክንድርና መሰል እንቅስቃሴዎች ላይ ያለውን ነገር ለመናገር ነው። ህብረተሰቡ ውስጥ ያለውን ብሶት፣ በኦህዴድ እየተፈጸመ ያለውን፣ በእነ አብይ አህመድ በነታከለ ኡማ እየተፈጸመ ያለውን ግፍ መናገር ካልቻሉ ታዲያ የፖለቲካ ፓርቲነታቸው ምንድን ነው? አብይን መደገፍ ብቻ፣ ኦህዴድን መደገፍ ብቻ ነው የፖለቲካ ፓርቲ የሚያደርጋቸው የተሻለ ለውጥ የሚያመጣው? ይሄ መጠየቅ ያለበት ነገር ነው። ከዛ ውጭ ባለፈው ዋሽንግተን ዲሲ ውስጥ ስብሰባ ላይ መጥቶ የተናገረው ነገር ስለዚህ ለውጥ ያላቸው እይታ ራሱ በጣም የተንሻፈፈና ብዙ ሰውንም የተሳሳተ ግንዛቤ እንዲኖረው ያደረገ ነው። ምን አለ ሲጠየቅ፣ ኦህዴድ እንዲህ እያደረገ ነው፣ ግፍ እየሰራ ነው፣ ወንጀል እየሰራ ነው ብሎ ሰዎች ሲጠይቁ ዶክተር ብርሃኑ የሰጠውን መልስ ለማስታወስ ያህል፣ ይህን የሚሉት ሰዎች በሪፎርም እና በ revolution ማለትም በለውጥና በአብዮት መካከል ያለው ልዩነት ያልገባቸው ናቸው ብሎ እነዛን ሰዎች ወደ መተቸትና ወደ ለውጥ አደናቃፊነት የመግፋት ነገር ነው የምታየው። ታዲያ እንዴት ብሎ ነው በዚህ አይነት አካሄድ
ካለኛ ምሁር የለም የሚል በሽታ ነው።
አዎ፣ በዚህ አይነት አካሄድ
ምንድነው አሁን ደቂቃችንም እያለቀች ስለሆነ
Condescending የሆነ ካለኛ ምሁር የለም፣ very condescending። እነ ብርሃኑ ነጋ የሚያራምዱት አንዱ በሽታ ካለኛ የኢትዮጵያን ሁኔታ የተነተነ የለም፣ ካለኛ የሀገሪቱን ችግር የሚያውቅ የለም፣ ካለኛ foresight ያለው የለም የሚል በጣም very condescending የሆነ arrogance ትዕቢት ነው የሚያሳዩት።
እንደዛ እያሉ አብይን እየደገፉ እኔ እኮ
አዎ እየደገፉ። አንተ ቅድም ያነሳኸው በጣም እኮ አሳፋሪው ነገር ሪዮትን እንደዛ በሪዮት እንዳልነገዱ ሪዮት አለሙን አምጥተው፣ እኔ እንደው የሚገርሙ የሚገርሙ ምሳሌዎችን መጥራት፣ እዚህ ዳላስም ሲጋብዟት እንዴት አንዱ ዳላስ ስትጋበዝ እሷ ባቀረበችበት እንትን ተናጋሪ እንደሆን ተደርጎ ነበር። Anyway በኋላ ልጅቷ የራሷን አቋም ደግሞ የተናገረችው ነገር በጣም ትክክል ነው። የአብይን ወስላታነት ስትገልጽ push up ከወታደሮቹ ጋር የሰራ ጊዜ የሰጠውን በጣም conflicting የሆነ ነገር ጠቀሰች። ከዛ በኋላ የደረሰባትን እናውቃለን። እና እችን ልጅ character assassinate ሁሉ ሲያደርጉ በሚያሳፍር ሁኔታ asylum ለማግኘት ስትል ነው ለውጡን የማትደግፈው፣ በጣም የወረደ የኤርሚያስን መጽሐፍ እኔ በግሌ ባለሁበት ብዙ ምሳሌዎች እና
ብዙ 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 ምሳሌዎች መጥቀስ እንችላለን። ብዙ ምሳሌዎች አሉ። ግን ምንድነው እዚህ ስቱዲዮ የኢዜማ አባላትን በተመለከተ እዚህ ስቱዲዮ ስንነጋገር ለምንድን ነው ለተበደሉ ሰዎች ድምፅ የማትሆኑት? ለምንድን ነው ሰዎች ሲጎሳቆሉ ወይም የከተማ ባለቤትን በተመለከተ አስነዋሪ ጥያቄ በኦነግና በፍንካቾቹ ቅርብ ሲቀርብ ለምንድን ነው ዝም የምትሉት?
ለምንድነው የአዲስ አበባ ወጣቶች አዲስ አበባ ጦላይ ተወስደው ሲታሰሩ ሀሳብ የማትሰጡት ስላቸው ያሉኝ ኮሽ ባለ ቁጥር መግለጫ። እንግዲህ እስካሁን ድረስ በሀገሪቱ ውስጥ በአብይ መንግስት ከተፈጸመው ግፍና በደል አሁን የተፈጸመው ከኮሽም በታች ነው ብለን ልንተወው እንችላለን። In fact ብልጽግናን ብልጽግና አሰረ ብለን ልንል፣ ቅድም ህወሓት በህወሓት ተጨቆነ እንዳልነው ኦዴፓ ህወሓትን ሲጨቁን፣ አሁንም ብልጽግና ኢዜማን ሲያስር ብልጽግና የብልጽግናን አባላት እንደፈለገ ያልሄዱለትን የብልጽግናን አባላት አሰረ ብለን ልንተወው እንችል ነበር። ግን ከነሱ የተሻለን ስለሆነ፣ መርሆ ስላለን እና በተራ ቁርሾና ትላንት እገሌ እንዲያደርጎኛል ከሚል ፖለቲካ በወጣ መልኩ ስለሆነ የምናስበውና የምንንቀሳቀሰው፣ አሁንም የኢዜማ አባላትም ቢሆኑ መታሰራቸው ስህተት ነው የሚል ሀሳብ ያለ ነው። ነገር ግን ግብዝነት ነው ይሄ። ሄዶ ሄዶ አንድ አምባገነን ሌሎቹን ሲበላ ቆይቶ እኔን አይበላኝም የሚል እጅግ ስር የሰደደ የዋህነት፣ ወደ ጅልነት የተጠጋ ስሌት ነው ያካሄዱት። I think ይሄ መንገድ ብዙ የሚያዋጣ አልመሰለኝም። ለማንኛውም 1 ደቂቃ አለን። እሷን ተጠቅሞ መጠቅለያ ሀሳብ ማቅረብ የሚፈልግ እስካሁን ያላነሳሁት በጣም ወሳኝ የሚባል 2 ደቂቃ actually መስጠት እችላለሁ።
እኔ በጣም መጠቅለያ መግለጽ የምፈልገው የኢትዮጵያ ሕዝብ በጣም እንዲነቃ ነው። እዚህ ፈረንጅ ሀገር ያለነው ዳያስፖራ የምንባለውም ራሳችንን መረጃ ባህር ውስጥ ተቀምጠን ግን ከመረጃ በጣም የራቅን ብዙ ሰዎች አለን። ግን በጀሌነት የመነዳት አዝማሚያ ያለን ሰዎች አለን እና የኢትዮጵያን ሕዝብ አናደናግረው። የኢትዮጵያ ሕዝብ መረጃ እንደ ልቦ አያገኝም። ኢንተርኔት ጎታታ ነው። ሲያስፈልግና አብይ አህመድ ይዘጉበታል። መብራት የለውም፣ ውሃ የለውም። ይህንን ህዝብ አናደናግረው። ይሄ ህዝብ ደግሞ በጣም በተለይ ወጣቱ እዚህ ካለው ዳያስፖራ ከሚባለውም ልቆ ሄዷል። አገር ቤት ላሉት በተለይ ለወጣቶች በጣም መክረው አርቀው እንዲያስቡ፣ ባገኙት ቀዳዳ ሁሉ እንዲጠይቁ መረጃ፣ በተለይ ደግሞ ወደ አመፅ ተግባር እርስ በርስ ጦርነት ለስልጣን ሲሉ የሚሻኮቱት ብልጽግና በለ ኦህዴድ፣ እዛ ወያኔዎቹ ትግራይ ያሉት፣ የኦሮሞ አክራሪዎቹ፣ እነዚህን ሁሉ ተከትለው እርስ በርስ እንዳይማገዱ ነው በጣም አጥብቄ የሚመክረው እና ከዚህ ውጭ እንዲያስቡ ነው አጥብቄ የማሳስበው።
በጣም በጣም ጥሩ መልእክት ነው። ከልብ ነው የማመሰግነው። ማስተዋል ደሳለው ከአትላንታ ጆርጂያ እና አቶ ክፍሉ ሁሴን ከዳላስ ቴክሳስ ጥሩ ጥሩ ሀሳቦች ተነስተዋል። የዚህ ርዕዮት ዜና መጽሔቶችን እንግዲህ በሚቀጥለውም እንደዚሁ የተዋቡ ሀሳቦች እንደምናቀርብበት አምናለሁ። ሀሳብ አስተያየቶቻችሁን በriotmedia@gmail.com ልትልኩልን ትችላላችሁ፣ ወይም በፌስቡክ ገጻችን ላይ like አድርጋችሁ በዛ በኩል ደግሞ በ inbox ልትልኩልን ትችላላችሁ። በጣም አድርጌ አመሰግናለሁ ስለተከታተላችሁን። ቸሩን ሁሉ እንመኛለን። አዲስ አበብነት ለምልም፣ ኢትዮጵያ ምንጊዜም በክብር ትኖር።
አሜን። Thank you, thank you ማስተዋል።
እናመሰግናለን።
መልካም ቀን።
እሺ፣ እኔም አመሰግናለሁ።
Okay ቴዲ።